السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ በቀላሉ እንዴት ቪዲዮ ማቀናበር እንደምንችል አሳያችኋለሁ ማለት ነው። ብዙ ልጆች እየጠየቃችሁ ነው ማለት ነው። ቪዲዮ ማቀናበር እንፈልጋለን ግን KineMaster ሊሰራልን አልቻለም ብላችሁኛል ማለት ነው። ስለዚህ እኔ እስኪ የምጠቀምበትን ላሳያችሁ ማለት ነው። በመጀመሪያ የምንገባው Play Store ላይ ነው ማለት ነው። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ አበረታቱ ማለት ነው። Play Store ላይ እንገባና CapCut ብለን search እናደርጋለን ማለት ነው። በጣም ቀላል ነው። በ3 ደቂቃ ውስጥ ቪዲዮአችሁን ማቀናበር ትችላላችሁ ማለት ነው። የሌሎችን የሰዎች ቪዲዮ አውርዳችሁ ደግሞ የእነሱን download ካደረጋችሁ በኋላ የእነሱን ድምጽ አጥፍታችሁ በራሳችሁ ድምጽ እያወራችሁ መልቀቅ ትችላላችሁ ማለት ነው። አጫጭር short ቪዲዮዎችን ደግሞ አንድ ላይ ሰብሰብ አድርጋችሁ መልቀቅ ትችላላችሁ። ለምሳሌ አሁን የቲክቶክ ቪዲዮዎች ምናምን download ብታደርጉ እነሱን ሰብሰብ አድርጋችሁ መልቀቅ ትችላላችሁ ማለት ነው። ተከተሉኝ ማለት ነው። ከዛ Play Store ላይ ትገቡና CapCut ብላችሁ search ስታደርጉ already እኔ ከዚህ በፊት ስላወረድኩት open ነው የሚለኝ። ከዛ ቀጥ ብለን ወደ application ኑ እንገባለን ማለት ነው። ከዛ application ስገባ እነዚህ ከዚህ በፊት ያቀናበርኳቸው ናቸው እዚህ ውስጥ ያሉት። የእናንተ ግን ይሄ normal ነው፣ እንደዚህ ባዶ ሆኖ ነው የሚመጣው። እዚች ጋር new project የምትለዋን plus የምትለዋን ምልክት አንድ ጊዜ ትነኳታላችሁ። ከዛ እሷን ስትነኳት ቀጥ አድርጎ ወደ ጋላሪ ይዟችሁ ይገባል ማለት ነው። ጋላሪ ቀጥ አድርጎ ጋላሪ ይገባና መጀመሪያ download ያደረጋችሁትን ቪዲዮ እዚህ ጋር ያስመርጣችኋል ማለት ነው። እና እናንተ የምትፈልጉትን ቪዲዮዎች ለምሳሌ short ቪዲዮዎች ካሏችሁ ሁለት ሶስት ቪዲዮዎች እነሱን ከዚህ ውስጥ ነው ማለት ነው የምትመርጡት። እስኪ እኔ አሁን ቀለል ያለ ለእናንተ ላሳያችሁ ማለት ነው። ለምሳሌ ይሄን ቪዲዮ እዚህ ጋር ጫነዋለሁ። ከዛ ይሄ ቪዲዮ ለምሳሌ ይሄን ቪዲዮ የማልፈልገው part ቢኖር የማልፈልገውን part ቆርጣችሁ ብታወጡ፣ ለምሳሌ አሁን የሌላ ሰው ከ YouTube ላይ download በምታደርጉ ሰዓት መጀመሪያና መጨረሻው አካባቢ ወይም መሀል ላይ የቻናላቸው የራሳቸው የቻናላቸው banner ሊኖር ይችላል። እሱን ለመቁረጥ ከፈለጋችሁ ወይ የቻናላቸው profile ሊኖር ይችላል እና ወይ የቻናላቸውን ስም እየተናገሩ ማስታወቂያ በሚሰሩ ሰዓት እዚች ጋር ትመጡና የማትፈልጓትን part ለመቁረጥ እችን የመቀስ ምልክቷን አንድ ጊዜ ትጫናላችሁ ማለት ነው። እችን የመቀስ ምልክቷን አንድ ጊዜ እንደዚህ ስትጫኑ ቪዲዮ እንደዚህ ሆኖ ይመጣል ማለት ነው። ለምሳሌ አሁን የማትፈልጉት ድምጽ ወይም የማትፈልጉት ነገር ያለው ስንተኛው ደቂቃ ላይ ነው፣ ስንተኛው ሰዓት ላይ ነው የሚለው መጀመሪያ ቪዲዮውን ታዩትና ከዛ በኋላ ለምሳሌ የመጀመሪያዎቹ አካባቢ አንድ ሰው ወደ ቻናሉ ሲገባ የሚያስተዋውቀው ነገር ይኖራል። የቻናሉን ስም እየጠራም ሊሆን ይችላል ምናምና ያ እናንተ ጋር እንዲመጣ ካልፈለጋችሁ ያ ሰውዬ የማትፈልጉትን ነገር እስከ ስንተኛው ደቂቃ ነው ያወራው የሚለውን እችን ቢጫዋን እንደዚህ ሳብ ታረጉና እችን ቢጫዋን ለምሳሌ እስከ እንደዚህ እየሳባችሁ የማትፈልጉት part ላይ መሀል ላይም ከሆነ መሀል ላይ ከሆነ የሰውየውን ድምጽ መቁረጥ የፈለጋችሁት መሀል ላይ እንደዚህ ታመጡና ከታች ጋር ይችን right የምትለዋ ምልክት አንድ ጊዜ ስትጫኑት ይቆርጠዋል ማለት ነው። እና የማትፈልጉትን ነገር ለመቁረጥ ከፈለጋችሁ በዚህ ነው የምትቆርጡት ማለት ነው። ይችን ቢጫዋን ወደዛ ወደዚህ እያንቀሳቀሳችሁ ከመጨረሻ አካባቢም ከሆነ ከመጀመሪያ አካባቢም ከሆነ እችን ቢጫዋን ብቻ በእጃችሁ ያንቀሳቅሳችሁ መጀመሪያ አውዲዮን እስከ መጨረሻው ትሰሙታላችሁ። ስንተኛው ሰከንድ ላይ ነው ወይም ስንተኛው ደቂቃ ላይ ነው ያ ነገር መቆረጥ ያለበት የሚለውን ለማወቅ። ከዛ እሱን ከጨረሳችሁ በኋላ በዚህ መልኩ የምትፈልጉት part ላይ ቁጥር ላይ ወይም እስከ አንደኛው ደቂቃ ላይ ከሆነ እስከ ግማሽ ሰዓትም ግማሽ 30 ደቂቃ ምናምን 30 ሰከንድ ወይም 10 ሰከንድ ከሆነ እችን ቢጫዋን እያዛችሁ አንቀሳቅሳችሁ የምትፈልጉት ቦታ ላይ ሲደርስ እችን right የምትለዋን ምልክት ስትጫኑ እንደዚህ እቺ right ቷን ስትነኩ ይቆርጠዋል ማለት ነው። እኔ ግን አሁን ሙሉውን ነው መልቀቅ የፈለኩት፣ መቁረጥ ስለማልፈልግ right እለዋለሁ ማለት ነው።
ከዛ add ስትሉት ቪዲዮ በዚህ መልኩ ይመጣል ማለት ነው። እና በዚህ መልኩ ይመጣል ቪዲዮ። ቪዲዮ አሁን እየተጫወተ ነው፣ ግን እንደ ስትሉት ይጫወታል፣ ግን የሌላ ሰው ድምጽ አለው ማለት ነው። ድምጹን እስከ መጨረሻው አጥፍቼው ነው ማለት ነው። ሌላ ሙዚቃ ምናምን አለው ከጀርባው እና copyright እንዳያስይዘኝ ነው ድምጹን ያጠፋሁት። ከዛ ለምሳሌ አሁን እቺ 1 ደቂቃ ከ52 ሰከንድ ነች፣ ከ53 ሰከንድ ነች። እችን ቪዲዮ ሌላ ቪዲዮ ተጨማሪ ጨምሬበት መላክ ብፈልግ አቀናብሬ ምንድነው ማደርገው? እቺ ከዚች ጋር plus የምትለዋ ምልክት ነክቼ አሁንም ወደ ጋላሪ ይገባለሁ ማለት ነው። Plus የምትለዋን ነክቼ ድጋሜ ጋላሪ ይገባለሁ፣ ሁለቱንም አንድ ላይ ለማቀናበር ማለት ነው። ከዛ እንደዚህ ድጋሜ ገባና ያው እዚህ ጋር 1 ደቂቃ ከ4 ሰከንድ የምትላለች የዛው ተመሳሳይ ስለሆነ፣ ተመሳሳይ ቪዲዮ ስለሆነ ማለት ነው። ስለዚህ ለምሳሌ ስለ አንድ የምግብ ስራ እያስተማራችሁ ከሆነ ቀጣይ ደግሞ ሌላ የምግብ ስራ ካላችሁ ሁለቱንም አቀናብራችሁ ለመልቀቅ ግን ተመሳሳይ ቢሆን አሪፍ ነው ማለት ነው። ምክንያቱም አንዱን የዜና አድርጋችሁ አንዱን የሌላ ምናምን ሳይሆን፣ ለምሳሌ አሁን እቺ እዚች ጋር ይሄም ተመሳሳይ ነው። 1 ደቂቃ ከ54 ሰከንድ የምትለዋን okay ላትና add አረጋታለሁ። ይሄው አሁን ሁለቱንም በአንድ አቀናብሬዋለሁ ማለት ነው። ከዛ plus አሁንም መጨመር ብፈልግ ይችን plus የምትለዋን ነክቼ ድጋሚ እሄዳለሁ ማለት ነው። አሁንም እዚህ ጋር okay ስለው የምፈልገውን ቪዲዮ ድምፁ ከዛ ጋር ተመሳሳይነት ያለውን ማለት ነው። ማለቴ ቪዲዮ ከዛ ጋር ተመሳሳይነት ያለውን plus የምትለዋን ብቻ እየነካችሁ ጋላሪ ገብቶ ያስመርጣችኋል። እየመረጣችሁ በዚህ መልኩ add ትሉታላችሁ። እዚህ ጋር ግን add ከማለታችሁ በፊት ለምሳሌ ይህን ቪዲዮ መቁረጥ ብትፈልጉ፣ እናንተ እስከ ስንተኛው ደቂቃ መቁረጥ ብትፈልጉ መጀመሪያ add ከዚች ጋር add ከማለታችሁ በፊት የመቀስ ምልክቷን ነው የምትነኩት። ይችን የመቀስ ምልክቷን ትነኩና ትቆርጡታላችሁ ማለት ነው። እኔ ግን አሁን መቁረጥ ስላልፈለግኩ add እለዋለሁ። እናንተ ግን መቁረጥ ብትፈልጉ እንደዛ ነው የምታደርጉት ማለት ነው። Add እለዋለሁ ማለት ነው። Add ትንሽ process አለው ማለት ነው። እንጠብቀዋለን። ከዛ ይሄው add ሆኖልናል። ያው ትንሽ process አለው፣ እሱን እንጠበቅ ነው። Add ሆኖልናል። በዚህ መልኩ ቪዲዮውን አሁንም መጨመር ከፈለግን plus የምትለዋን እየነካን እየሄድን እናስገባለን ማለት ነው። ስለዚህ አሁን recover ደግሞ ከመጀመሪያው ለምሳሌ የራሳችሁ የቻናላችሁ banner ምናምን ብቻ የቻናላችሁን የሰራችሁት ሎጎ ምናምን ብቻ ካላችሁ እሱን ማስገባ ከፈለጋችሁ እዚች ጋር add የምትለውን ትነኩና ወደ ቻናላችሁ እንደዚህ ትሄዳላችሁ ማለት ነው። ከዛ በኋላ አሁንም የምትፈልጉትን አጭር አጭር ቪዲዮዎች እና በዚህ መልኩ ታቀናበራላችሁ። ሌላ ደግሞ እዚህ ጋር ለምሳሌ አሁን የቪዲዮውን የራሱን ድምጽ ከዛ ይቅርታ ማለት ነው ስልክ ተደውሎብኝ ነው። ሌላ ደግሞ ልላችሁ የፈለግኩት ነገር እዚህ ጋር አሁን የራሳችሁን ድምጽ ማስገባት ብትፈልጉ እዚህ ጋር እቺን mute ታረጉትና ድምጿን የራሳችሁን ድምጽ እዚህ ጋር አውዲዮ የምትለዋን ራሳችሁ ማውራት ብትፈልጉ ቪዲዮ ላይ ከዛ እቺን voice ማድረጊያዋን ትጫኑና ታወራላችሁ ማለት ነው። እንደዚህ እያላችሁ ስለ ቪዲዮውም ከሆነ የምታወሩት እዚህ ጋር ቪዲዮው already እየተጫወተ ነው፣ ከጀርባ ነው የእናንተ ድምጽ የሚገባው ማለት ነው። ከዛ ማውራት ብትፈልጉ እንደዚህ እያላችሁ ታወራላችሁ። አውርታችሁ ስትጨርሱ right ታረጉትና ትወጣላችሁ። አሁን የራሴን ድምጽ እንዴት እንደገባ ሳሳያችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ እያላችሁ እንደዚህ እያላችሁ እዚህ ቪዲዮ ላይ አሁን ለምሳሌ ይሄ ቪዲዮ 4 ደቂቃ ነው ያቀናበርኩት። 10 ደቂቃም ቢሆን 20 ደቂቃም ቢሆን ከሌላ ሰው download ታደርጉና ሄዳችሁ ከሌላ ሰው YouTube channel ከዛ በኋላ ቪዲዮቹን ካቀናበራችሁ በኋላ እዚህ ጋር audio sound የምትለዋን ስትጫኑ፣ እችን ስትጫኑ እና አሁን ለምሳሌ እዚህ ውስጥ emoji ነገር emoji መጨመር ብትፈልጉ፣ sticker፣ እዚህ ደግሞ screen ኑ ላይ ጽሁፍ ምናምን ማስቀመጥ ብትፈልጉ በዚህ መልኩ ጽሁፍ ታስቀምጣላችሁ ማለት ነው። ተጨማሪ ደግሞ ይሄ ቪዲዮ ደቂቃ እንዳያንስብን ሌላ ቪዲዮ እንጨምራለን ካላችሁ plus የምትለዋን እየነካችሁ download ያደረጋችሁት ቪዲዮ ቀጥታ ወደ ጋላሪ ይዟችሁ ይገባል ማለት ነው። ከዛ ጋላሪ ላይ ያሉትን እያቀናበራችሁ በዚህ መልኩ ትለቃላችሁ ማለት ነው። ቪዲዮን ከወደዳችሁት share፣ like አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ ማለት ነው። ያው ያወቁትን ለማሳወቅ ያህል ነው፣ እኔ የምጠቀምበት ነው። በቀላሉ የሰራችኋቸውን አጫጭር ቪዲዮዎች ወይም ደግሞ ከሌላ ሰው download አድርጋችሁ የምታወርዷቸውን ቪዲዮዎች የማትፈልጉትን part ቆርጣችሁ ብቻ በራሳችሁ ቻናል ላይ upload ለማድረግ በጣም ቀላል ነው። ከ KineMaster እንደውም ይሄ CapCut የሚባለው application በጣም easy ነው። በዚህ መልኩ ታቀናብራላችሁ። ለቀጣይ ደግሞ የ YouTube ላይ ማንኛውም ቪዲዮ እየተጫወተ የምትፈልጓትን part ብቻ ከ YouTube ላይ ቆርጣችሁ ለማውረድ የምጠቀምበት application አለ። እሱን ደግሞ አሳያችኋለሁ ማለት ነው። እስከዛ ድረስ والسلام عليكم ورحمة الله وبركاته። ቻናሌን like፣ share፣ subscribe ማድረግ እንዳይረሳ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ።